تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي أتت عن رسول الله.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد። ያው ኢንሻአላህ ዛሬ ጠቅላላ የሆኑ ምክሮችን እናነሳለን በሙሐደራ መልክ ማለት ነው። በዚህ ሙሐደራ ላይ በዋናነት የሚነሳው ርዕስ የሰብርና የሽክር ጉዳይ ነው። በጥቅሉ ግን እኛ ሙእሚኖች እንደ ሙእሚንነታችን ከኛ ምን ይጠበቃል የሚለውን ጠቅላላ የሆነ ምክር ለማንሳት እንሞክራለን ኢንሻአላህ። አላህ Subhanahu Wa Ta'ala ሙእሚኖችን አደራ ካለበት ነገር መካከል የመጀመሪያው አላህን Subhanahu Wa Ta'ala መፍራት እንደሆነ ይታወቃል። قال الله عز وجل: ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። በእርግጥ ከእናንተ በፊት መጽሐፍ የተሰጣቸው የነበሩትን ሰዎች እንዲሁም እናንተንም አደራ ብለናል አላህ Subhanahu Wa Ta'ala። ولقد وصينا الذين أوتوا الكتاب من قبلكم وإياكم أن اتقوا الله። አላህን ፍሩት በሚል ካሁን በፊት ለነበሩትም ህዝቦች ለእናንተም አደራ ያልነው ነገር ይሄ ነው ይላል። አላህ ነገር ይሄ ነው ይላል። አላህ በመታዘዝ የከለከለውን በመከልከል ባዘዘው ነገር ላይ ስንታዘዝ የአላህን Subhanahu Wa Ta'ala ውዴታ ከጅለን፣ የከለከለውን ነገር ስንርቅ የአላህን ቅጣት ፈርተን፣ እንደዚሁም ደግሞ አላህ Subhanahu Wa Ta'ala ያዘዘውን በቁርአንና በሐዲስ መሰረት በማድረግ የምንከተለው የሚሆን ነው ማለት ነው። ስለዚህም አላህን Subhanahu Wa Ta'ala መፍራት አላህ ለኛ ከኛ በፊትም ለነበሩ ህዝቦች አደራ ያለን በደረስንበት ቦታ ሁሉ አላህን ልንፈራ፣ ኢተቂላህ ሐይሱማ ኩንተ እንደተባለው በደረስንበት ቦታ ባለንበት ቦታ ሁሉ አላህን ልንፈራ፣ የአላህን Subhanahu Wa Ta'ala ትእዛዝ ልናከብር፣ እንደዚሁም የአላህን ቅጣት ልንፈራና ልንጠነቀቅ፣ አላህን ከማመጽ ልንቆጠብ ይገባል ማለት ነው። ይሄ እንግዲህ የሙእሚኖች ባህሪ ነው። ሙእሚኖች ሁል ጊዜ አላህን Subhanahu Wa Ta'ala ይፈራሉ፣ ይታዘዙታል። እንዲሁም አላህን Subhanahu Wa Ta'ala ይጠነቀቃሉ፣ አያምጹትም። ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀበ ወካኑ ለና ኻሽዒን። አላህ Subhanahu Wa Ta'ala ዘከርያን ዓለይሂ ሰላቱ ወሰላም የሚፈልገውን ነገር እንደሰጠውና ባለቤቱን ሳሌሕ እንዳደረገለት፣ ምርጥ እንዳደረገለት፣ ጥሩ እንዳደረገለት፣ እንዳስተካከለለት ሲነግር ምንድን ያለው አላህ? ኢነሁም ካኑ ዩሳሪዑነ ፊል ኸይራት፣ እነሱ እኮ በኸይር ስራ ተሽቀዳዳሚዎች ነበሯል። ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀባ፣ እኛን ይለምኑናል፣ እኛ ላይ ተስፋ እያደረጉ እኛን እየፈሩ ከኛ እየከጀሉ ይለምኑናል አላህ Subhanahu Wa Ta'ala። ወካኑ ለና ኻሽዒን፣ እኛን የሚፈሩ ነበሩ አላህ Subhanahu Wa Ta'ala። የምንፈልገውን ነገር ለማግኘት ከምንፈራው ለመጠበቅ የሚያስፈልገን ይሄ ነው ማለት። ካኑ ዩሳሪዑነ ፊል ኸይራት፣ በኸይር ስራ ላይ ተሽቀዳዳሚዎች ልንሆን ይገባል። በኸይር ስራ የማንሽቀዳደም ከሆነ እንዴት አድርገን ጀነትን እንከጅላለን? እንዴት አድርገን የአላህን Subhanahu Wa Ta'ala ምህረት እንከጅላለን? በኸይር ስራ ላይ ተሽቀዳዳሚ መሆን አለብን ማለት ነው። ዩሳሪዑነ ፊል ኸይራት፣ ኸይራት የተባሉ ነገሮችን ሁሉ ማለት አላህን ማምለክ፣ ሰላትን በአግባቡ መስገድ፣ ወላጆችን መታዘዝ፣ ለሰዎች ኸይር ነገር መናገር፣ ሰዎችን ከማስቀየም መጠንቀቅ፣ በኸይር ስራዎች ላይ ሁሉ መሽቀዳደም ማለት ነው። ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀባ። ይህ የሙእሚኖች ባህሪ ነው። የሙእሚኖች ባህሪ አላህን Subhanahu Wa Ta'ala ማውሳት ነው። አላህን ማስታወስ፣ ዚክር ማድረግ፣ አላህን መርሳት የለብንም። ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም ኡላኢከ ሁሙል ፋሲቁን። እናንተ እንደነዛ ጌታቸውን አላህን Subhanahu Wa Ta'ala እንደረሱት እንዳትሆኑ። ፈአንሳሁም አንፉሰሁም፣ ነፍሳቸውን የሚረሱ ያደርጋቸዋል አላህ Subhanahu Wa Ta'ala። ወላ ተኩኑ ከለዚነ ነሱላህ፣ እነዚያ ጌታቸውን እንደረሱ ሰዎች እንዳትሆኑ። ይህ ለኛ ምክር እኮ ነው። አላህ እኛን እየመከረን ነው። እነዚያ ጌታቸውን እንደረሱ ሰዎች እንዳትሆኑ። ጌታቸውን የረሱ ሰዎች ምን ያደርጋሉ? አላህን ማምለክ ትተው ከአላህ ሌላ ያለን ያመልካሉ። አላህን መገዛት ትተው በአላህ ላይ ያጋራሉ። አላህን የረሱ ሰዎች በዱንያ ላይ ይፋለጣሉ፣ በዱንያ ላይ ይሽቀዳደማሉ። አላህን የረሱ ሰዎች ለዚክር ቦታ የላቸውም፣ ለዚክር ጊዜ የላቸውም። ቁርአን ለመቅራት ጊዜ የላቸውም። ዲን ለመማር ጊዜ የላቸውም። አላህን የረሱ ሰዎች የአላህን Subhanahu Wa Ta'ala ግሳጼ ለመስማት ጊዜ የላቸውም። አላህን የረሱ ሰዎች ተውሂድ ላይ ችላ ባይ ናቸው። አላህን የረሱ ሰዎች በሐራም ላይ የተዘፈቁ ናቸው። ጠዋትም ማታም ቀንም ሁሉም ሰዓት ላይ በማዕሲያ ናቸው ያሉት። ወላ ተኩኑ ከለዚነ ነሱላህ ፈአንሳሁም አንፉሰሁም፣ ነፍሳቸውን ያስረሳቸዋል አላህ Subhanahu Wa Ta'ala።
አላህን የረሱ ሰዎች አላህን በመርሳታቸው ምክንያት ውጤቱ ምን ይሆናል? አላህ ነፍሳቸውን እንዲረሱ ያደርጋቸዋል። ለጀሃነም ከሚዳርጋቸው ነገር አይጠነቀቁም። ወደ ጀነት የሚያደርሳቸውን ነገር አይሞክሩም ማለት ረስተዋል። ነፍሳቸውን ማንነታቸውን አያውቁ። በኩራት መንፈስ ተወጥረው ስጁድ ማድረግ ከብዷቸው፣ የአላህን ትእዛዝ ማክበር ከብዷቸው ነፍሳቸውን ረሱ ማለት ለነፍሳቸው የሚበጃቸውን ነገር ማወቅ ተሳናቸው ማለት ፈአንሳሁም አንፉሰሁም ኡላኢከ ሁሙል ፋሲቁን፣ እነሱ ናቸው እንግዲህ አመፀኛ የሚባሉት ሰዎች። ስለዚህ አላህን ልናወሳ ይገባል። ጠዋትም ማታም አላህን ማውሳት ዚክር ለሰው ልጅ ልብ መድኃኒት ነው። ዚክር ለጭንቀት መድኃኒት ነው። ዚክር ለአካላት ጥንካሬ መድኃኒት ነው። የጀነት መድረሻ መንገድ ነው። የአላህን ስብሓነሁ ወተዓላ ምህረት የሚገኝበት ነው። ወዛኪሪን አላህ ከሲራን ወዛኪራት፣ እነዚህ አላህ ስብሓነሁ ወተዓላ ምህረትን ካዘጋጀላቸው እንደዚሁም ጀነትን ካዘጋጀላቸው ሰዎች መካከል አንዱ እነማን ናቸው? ወዛኪሪን አላህ ከሲራን ወዛኪራት፣ በብዛት ጌታቸውን የሚያወሱ ወንዶችና ሴቶች። እዚህ ነው እስልምና በምናይበት ጊዜ ጠቅላላ ህይወታችን ከአላህ ስብሓነሁ ወተዓላ ጋር የተሳሰረ ነው። ቁጭ ስንል ዚክር አለ፣ ስንቆም ዚክር አለ፣ ልብስ ስናወልቅ ዚክር አለ፣ ልብስ ስንለብስ ዚክር አለ፣ ከቤት ስንወጣ ዚክር አለ፣ ወደ ቤት ስንገባ ዚክር አለ፣ ምግብ ስንበላ ዚክር አለ፣ ስንጨርስ ዚክር አለ፣ ስንታመም ዚክር አለ፣ ስንድን ዚክር አለ፣ ስንፈወስ ዚክር አለ፣ ጠዋት ዚክር አለ፣ ማታ ዚክር አለ። አላህን እናውሳው በብዛት አላህን ልናመሰግነው ይገባል። የአላህን ኒዕማ መካድ የለብንም። አላህ በእኛ ላይ ስንትና ስንት ኒዕማዎችን ሰጥቶናል። ስንትና ስንት ውለታዎችን ለኛ አድርጓል። እነዛ ሁሉ ቢቆጠሩ እኮ የሚያልቁ አይደሉም። አላህ ስብሓነሁ ወተዓላ ከኛ ይፈልጋል፣ እንድናመሰግነው ይፈልጋል። የአላህን ኒዕማ እንድንክድ አይፈልግም። በእኛ አስተያየት ትንሽም እንኳን ብትሆን ያችን ስናመሰግን ነው አላህ ስብሓነሁ ወተዓላ የሚጨምርልን። የአላህ ስብሓነሁ ወተዓላ በእኛ ላይ ያለው ኒዕማ ግን ተቆጥሮ የሚያልቅ እኮ አይደለም። አላህን ስናመሰግን አላህ ይጨምርልናል። አላህ ለኛ ኸይርን እንጂ እኮ መጥፎን ነገር አይፈልግም። አላህ ስብሓነሁ ወተዓላ ዩሪዱ ላሁ ቢኩም ልዩስራ ወላ ዩሪዱ ቢኩም ልዑስር ነው ያለው። በዲን ውስጥ ይሄን ስሩ ይሄን አትስሩ ተጠንቀቁ ሲባል ይሄ ሁሉ ምንድነው የሚያስይዘን? አላህ ስብሓነሁ ወተዓላ ለኛ መግራራትን ይፈልጋል። ዩሪዱ ላሁ ቢኩም ልዩስራ ወላ ዩሪዱ ቢኩም ልዑስር፣ ችግርን፣ መከራን፣ ስቃይን በእናንተ ላይ አይፈልግም። በዒባዳ ሲያዘን ለእኛ እንዲገራልን ፈልጎ ነው። ለምን ዒባዳ ላይ የሚተጋ ሰው ለራሱ እኮ ነው ጥቅሙ። إن الذين قالوا ربنا الله ثم استقاموا فلا خوف عليهم ولا هم يحزنون من عمل صالحا من ذكر أو أنثى وهو مؤمن። አላህ ስብሓነሁ ወተዓላ መልካምን ስራ በመስራት ምንድን ያለን? በመስራት የምናገኘውን ውጤት ሲነግረን ምንድን ያለው? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። ያማረ የሆነ እርካታ የተሞላበት ይህን ነው አላህ ለኛ የሚፈልገው ማለት ነው። አላህን ስንገዛው መልካምን ስራ ስንሰራ ፈለኑሕየነሁ ሐያተን ጠይባ፣ ሰላታችንን በአግባቡ ስንሰግድ ፈለኑሕየነሁ ሐያተን ጠይባ፣ ያማረች እርካታ የተሞላባት ጭንቀት የሌለባት ህይወትን እናኖራለን። ምንም ባይኖረው እንኳን ሙእሚን የሆነ ሰው እኮ እንደዚህ ነው። ዱንያ ያላቸው ሰዎች እንቅልፍ ሲያጡ ሙእሚን የሆነ ሰው ምንም አይጨንቀው፣ ሰላም ነው። የመንፈስ ጭንቀት የለም፣ ረብሻ የለም። ምን እበላለሁ ምን እጠጣለሁ ብሎ አይጨነቅም። አላህ በሰጠው ያመሰግናል። ፈለኑሕይየነሁ ሐያተን ጠይባ፣ መልካምን ስራ የሰራ ሰው ሙእሚን ሆኖ ወንድም ይሁን ሴት ሐያተን ጠይባ ነው የምንፈልገው። በዱንያ ያማረ ህይወት ነው የምንፈልገው ወይስ የሀብታም ህይወት ነው የምንፈልገው? ይህም ማወቅ አለብን እኮ። ሐያተን ጠይባ ነው የምንፈልገው ወይንስ ሐያተል ሙትረፊን፣ ሀብት ብቻ አከማችተው የሚኖሩ ሰዎች ከሆነ ሰላም የለውም፣ ጭንቀት አለው። ሐያተን ጠይባ የምንፈልግ ከሆነ ደግሞ እርካታ የተሞላበት፣ ያ ደግሞ የሚገኘው በምንድን ነው? እሱ መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን፣ ወንድም ይሁን ሴት አማኝ ሆኖ መልካምን ስራ የሰራ ሰው ዐመለን ሳሊሕ የሚባለው ምንድን ነው? እሱ አለዚ ዩዋፊቅ ሸሪዓ፣ ኪታብ ሱናን የገጠመ የሆነ መልካም ስራ ነው። ሰዎች በጭንቅላታቸው የመሰረቱት መልካም ስራ አይደለም። ሰዎች በአስተሳሰባቸው የሚያመጡት መልካም ስራ አይደለም የተፈለገው እዚህ ቦታ ላይ። አልዐመል ሳሊሕ አለዚ ዩዋፊቅ ሸሪዓ ማለት ከሸሪዓ ጋር የሚገጥም የሆነን መልካም ስራ የሰራ ሰው ፈለኑሕይየነሁ ሐያተን ጠይባ። አላህ ያዘዘው ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት ሁሉ መልካም። እኛ ምንፈልገው ምንድነው? እሱ ራሳችንን መጠየቅ ያለብን ምንፈልገው ምንድነው? እሱ ሐያተን ጠይባ ነው ምንፈልገው። ያ ከሆነ በዚህ መንገድ ነው የሚገኘው። እንደ ሀብታሞቹ አላህን እንደካዱት ጌታቸውን እንደረሱት እንደነሱ የምንኖር ከሆነ ደግሞ አላህ ስብሓነሁ ወተዓላ ምንድን ያለው? ፈለማ ነሱ ማ ዙኪሩ ቢሂ ፈተሕና ዐለይሂም አብዋበ ኩሊ ሸይ ሐታ ኢዛ ፈሪሑ ቢማ ኡቱ አኸዝናሁም በግተተን። ፈለማ ነሱ ማ ዙኪሩ ቢሂ የተመከሩበትን ነገር የተገሰጹበትን ነገር ወደ ጎን ትተው ችላ ባሉ ጊዜ ምን አለ አላህ ስብሓነሁ ወተዓላ? ፈተሕና ዐለይሂም አብዋበ ኩል ሸይ፣ የሁሉንም ነገር በሩን ከፈትንላቸዋል። የዱንያውን በር፣ የስልጣኑን በር፣ የምቾቱን በር፣ የሁሉንም በር ከፈትንላቸዋል። ሐታ ኢዛ ፈሪሑ ቢማ ኡቱ፣ አሁን ሁሉ ነገር ተመቻቸ ብለው መፈንጠዝ ሲጀምሩ ሲፈነጥዙ ማለት ሐታ ኢዛ ፈሪሑ ቢማ ኡቱ፣ በተሰጣቸው ነገር ፈንጠዝያ ውስጥ ገብተው ሲፈነጥዙ አላህ ምን ያደርጋል? አኸዝናሁም በግተ፣ በድንገት እንይዛቸዋለን። አላህ ተመቸን ብለው ሲጨፍሩ ሲያስጨፍሩ ሲያምፁ ሲያሳምፁ ሐታ ኢዛ ፈሪሑ ቢማ ኡቱ አኸዝናሁም በግተ፣ በድንገት ይያዛሉ ማለት። ይሄን ከሆነ የምንፈልገው አንድ ነው። ሐያተን ጠይባ የምንፈልግ ከሆነ ጭንቀት የሌለበት፣ ረብሻ የሌለበት፣ ሐዘን የሌለበት፣ ትካዜ የሌለበት፣ ለዱንያ መጠበብ መጨነቅ የሌለበት፣ አላህን መገዛት የተሞላበት የሆነ፣ ስናጣ የሚያስጨንቀን ዚክር ሲሆን፣ ዚክር ሲጎልብን፣ ቁርአን መቅራት ሲጎልብን፣ አላህን ማስታወስ ሲጎልብን፣ ሰላቱ ሲጎልብን፣ ጾሙ ሲጎልብን የምንጨነቅበት የሆነው፣ ከዛ ውጪ የሆነ ግን እርካታና እረፍት ያለበትን ህይወት የምንፈልግ ከሆነ አላህ ነግሮናል። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን፣ አማኝ ሆኖ ምን አለ አላህ ስብሓነሁ ወተዓላ? ፈለኑሕይየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ፈለኑሕይየነሁ ሐያተን ጠይባ አንድ ነው። ይሄ በዱንያ ነው ማለት ነው። በዱንያ ህይወት ፈለኑሕይየነሁ ሐያተን ጠይባ፣ የአኺራውስ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ በሰሩት ስራ እጥፍ ድርብ አድርገን ይሰሩት ከነበረው በተሻለ መልኩ እንሰጣቸዋለን። አላህ ኢነላሃ ላ የዝሊሙ ሚስቃለ ዘራ፣ አላህ ስብሓነሁ ወተዓላ ብናኝ የምታክል ማንንም የሚበድለው የለም። ወኢን ተኩ ሐሰነተን ዩዳዒፍሃ፣ መልካም ስራ ስትሰራ እጥፍ ድርብ ያደርገዋል አላህ። ወዩእቲ ሚን ለዱንሁ አጅረን ዐዚማ፣ ያ እንዳለ ሆኖ እጥፍ ድርብ ካረገው በኋላ እንደገና ደግሞ ከራሱ ሌላ ትልቅ አጅር ይጨምርልናል። ይሄ ነው ፈለኑሕየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ስለዚህ አላህ የሚፈልግልን ይህንን ነው። ለዚህ ነው አላህ ስብሓነሁ ወተዓላ ምንድን ያለን? ዩሪዱ ላሁ አን የቱበ ዐለይኩም ወዩሪዱ አለዚነ የተቢዑነ ሸሀዋቲ አን ተሚሉ መይለን ዐዚማ። ወላሁ ዩሪዱ አን የቱበ ዐለይኩም፣ ወላሁ ዩሪዱ አን የቱበ ዐለይኩም። አላህ ስብሓነሁ ወተዓላ ይፈልጋል። ምንድን ነው የሚፈልገው አላህ? አን የቱበ ዐለይኩም፣ ተውበት ሊያደርግላችሁ ሊምራችሁ ይፈልጋል አላህ ስብሓነሁ ወተዓላ። እንግዲህ አስቡት፣ ከፊት ለፊታችን እናስቀምጥ ማለት ነው። ስሜታቸውን የሚከተሉ ሰዎች በግራ በኩል እንዲሁም አላህን በቀኝ በኩል፣ ከአላህ ጋር የሚፎካከር የለም። በመሰረቱ አላህ ስብሓነሁ ወተዓላ خالق السماوات والأرض عالم الغيب والشهادة له الملك وله الحمد له الأولى والآخرة። የዱንያው የሱ፣ የአኺራው የሱ፣ የመጀመሪያው የሱ፣ የመጨረሻው የሱ፣ ምስጋና የሚገባው እሱ አላህ ስብሓነሁ ወተዓላ። እኔ እኮ ልምራችሁ እፈልጋለሁ፣ ምህረት ላደርግላችሁ እፈልጋለሁ ይለናል። በግራ በኩል ደግሞ ሌሎች አሉ። ወዩሪዱ አለዚነ የተቢዑነ ሸሃዋቲ አን ተሚሉ መይለን ዐዚማ፣ እነዚያ ስሜታቸውን የሚከተሉ ሰዎች ከናንተ የሚፈልጉት ታላቅ መዘንበልን ይፈልጋሉ፣ ከናንተ እንድትዘነበሉ ማለት። በምን ሰበብ? አዎ እኛ modern የሆኑ ሙስሊሞች ጋር ችግር የለብንም ይላል። አክራሪ ሙስሊም ሲሆን ነው እንጂ modern ሙስሊም ጋር ችግር የለብንም። Modern ሙስሊም ማለት ምን ማለት ነው? Modern ሙስሊም የሚሉት እነሱ ምንድን ነው? ሁሉም ኸምር ሲጠጡም ችግር የለውም፣ አንተ ሰላም ብቻ ስቀህ አብረህ መኖር። እነሱ ዒሳን ሲለምኑ አንተ ደግሞ አላህን እየለመንክ መተቃቀፍ ነው። እነሱ በሚበሉት ማዕድ ላይ ሆነ እነሱ ቢራ ሲያዙ አንተ ደግሞ ፔፕሲ ያዘህ አብረህ መብላት መጠጣት ነው። Modern ነህ አንተ ማለት ምንም የምትቃወመው ነገር የለም። ሁሉንም እነሱ የሚሰሩት ነገር ካለ አንተ ደግሞ ለዛ ድጋፍ የሚሆን ከቁርአንም ከሐዲስም ከምንም ፈልገህ ታመጣላቸዋለህ። እንዲህ አይነቱን ነው እነሱ modern የሚሉት። በሸሪዓ ግልጽ የሆኑ ነገሮችን አይ ይሄ እንኳን logic አይደለም እያልክ እንድትክድ ማለት አላህ ነግሮናል። ولن ترضى عنك اليهود ولا النصارى حتى تتبع ملتهم። ስለዚህ ምንድን ነው እሱ? والله يريد أن يتوب عليكم፣ አላህ ስብሓነሁ ወተዓላ ለእናንተ ምን ይፈልጋል? ተውበት ሊያደርግላችሁ። ተመልከቱ፣ ምንድን ነው አላህ የሚፈልገው? ብታጠፉ እንኳን ይቅር ሊላችሁ ይፈልጋል። ተወዳጅ አላህ እኮ ነው ያለን ሱብሓነላህ። አዛኝ የሆነ አላህ አለን። ተወዳጅ የሆነ አላህ አለን። ለጋስ የሆነ፣ ሩህሩህ የሆነ፣ ሰጪ የሆነ፣ ለባሪያዎቹ ጥሩ ነገር የሚፈልግ የሆነ። ما يريد الله بعذابكم إن شكرتم وآمنتم ነው ያለው አላህ። እናንተም በመቅጣት አላህ ስብሓነሁ ወተዓላ ምንም አይፈልግም እናንተን ለመቅጣት። والله يريد أن يتوب عليكم ويريد الذين يتبعون الشهوات፣ ስሜታቸውን የሚከተሉ ሰዎች ግን ምን ይፈልጋሉ? أن تميلوا ميلا عظيما፣ ሙሉ ለሙሉ መዘንበልን።
ታላቅ መዘንበልን ከዲናችሁ እንድትዘነበሉ ይፈልጋሉ። ታዲያ ይሄ በአንድ ጊዜ እንደማይሆን ስለሚያውቁት ደረጃ በደረጃ ነው። ቀስ ቀስ እያሉ አንድ ነገር እያስጣሉ ይሄ ነው እንደዚህ መሆን አለብን፣ ይሄም ማድረግ አለብን እያሉ አንድ ነን እኛ እያሉ አብረው ይመጣሉ ማለት። አንተ በዚህ በኩል ቁርአን ስታነሳ እነሱ በዛ በኩል መስቀል ያነሳሉ። እነሱ ዲናቸውንም ስለማይላቸው ይመጡና መስጂዱን እናጽዳ ብለው ይመጡልሃል። አንተ ደግሞ እዛ ሄደህ ክርስቲያኑን የመስቀሉን ቦታ ምናምኑን እናጽዳ ትላለህ። ወዩሪዱ الذين يتبعون الشهوات أن تميلوا ميلا عظيما ሙሉ ለሙሉ ወይም በታላቅ መዘንበልን እንድትዘነበል ይፈልጋሉ። ቀስ በቀስ ማለት ቀስ በቀስ ያው እየታየ እኮ ነው። ብዙዎቹ ስንትና ስንት ተስፋ የሚደረግባቸው የሆኑ ሰዎች ዛሬ ተነስተው ያጁጅና ማእጁጅ የሚባል ታሪክ የለም የሚል ፍልስፍና ይዘው መጡ። ሌሎቹ ደግሞ ተነስተው እኛ እኮ gay ከሆኑ ሰዎች ጋር ይህን ያህል ችግር ውስጥ መግባት የለብንም፣ homosexuals የሆኑ ሰዎች ጋር ችግር ውስጥ መግባት የለብንም፣ ስንትና ስንት መልካም አስተሳሰብ ያላቸው ሰዎች አሉ ከነሱ መሃል፣ እዚህ መሃላቸው ገብተን ነው ስራ መስራት ያለብን። አላህ ስብሓነሁ ወተዓላ ፈጀዐልና ዓሊየሃ ሳፊለሃ ወአምጠርና ዐለይሂም ሒጃረተን ሚን ስጂልን መንዱድ ሙሰወመተን ዐንደ ረቢክ ወማ ሂየ ሚነ ዛሊሚነ ቢበዒድ አላለም እንደ አላህ? የተጠበሰ ስም የተጻፈበት ጠጠርን ያዘነብንባቸው ያለው አላህ ስብሓነሁ ወተዓላ ምድርን ከላይ ከስር አንስተን ወደ ላይ ገለበጥነዋል፣ በላዩ ላይ ጠጠር አዘነብንባቸዋል። ያ ሁሉ ከሆነ በኋላ አላህ ምን አለ? ወማ ሂየ ሚነ ዛሊሚነ ቢበዒድ፣ ከዛሊሞች የራቀ አይደለም ይሄ። ነቢዩላህ ሉጥ ተሳስተው ነበር ማለት ነው። መሃላቸው ገብተው አብሽሩ እናንተ እኮ ጥሩ ሰው ናችሁ ማለት ነበረባቸው ነው ወይስ ምንድን ነው? አላህ ስብሓነሁ ወተዓላ ለኛ ሊምረን ይፈልጋል። ተውበት ሊያደርግልን ምህረት ሊያደርግልን ይፈልጋል። ስሜታቸውን የሚከተሉ ሰዎች ግን ከኛ ምን ይፈልጋሉ? ታላቅ መዘንበልን ይፈልጋል። ዩሪዱ ላሁ አን ዩኸፊፈ ዐንኩም፣ አላህ ለኛ ቀላል ሊያደርግልን ሊያግራራልን ይፈልጋል። ለምን? ወኹሊቀ ልኢንሳኑ ደዒፋ፣ ደካማ ነን እኛ። የአላህ ስብሓነሁ ወተዓላ እዝነት ካልተጨመረበት፣ የአላህ ረሕመት ካልመጣበት፣ የአላህ ስብሓነሁ ወተዓላ ርህራሄ ከሌለበት እኛ በራሳችን የምንችለው ነገር አይደለማ። ስለዚህ አላህን ሁል ጊዜ ልናውቅ የሚገባን አላህ ቢልሙእሚኒነ ረኡፍ ረሒም፣ ለሙእሚኖች ምንድነው አዛኝ የሆነ ጌታ ነው፣ ሩህሩህ የሆነ ጌታ ነው። እኛን ሊቀጣን አይፈልግም። ለእኛ ምህረት ማድረግን ይፈልጋል። ተስፋ እንድንቆርጥ አይፈልግም አላህ ስብሓነሁ ወተዓላ። እንዲያውም አላህ ስብሓነሁ ወተዓላ ነስሩ ቀሪብ ሆኖ ሲያበቃ ባሪያዎቹ ተስፋ ሲቆርጡ ይሄ ነው የሚደንቀው የሚገርመው ማለት አላህ ለባሪያዎቹ ኸይርን ነገር ይፈልጋል። ስለዚህ እኛ ጥሩ የአላህ ባሪያ ከሆንን አላህ ስብሓነሁ ወተዓላ ለኛ ምን ነው የሚፈልገው? ኸይርን ነገር ነው የሚፈልግልን። ከኛ አላህን ስብሓነሁ ወተዓላ ታዛዥ መሆን፣ በዒባዳ ላይ መጽናትና ሰብር ማድረግ ነው የሚፈለገው። አላህን የምንፈራ ከሆነ፣ የአላህን ትእዛዝ የምናከብር ከሆነ አላህ ስብሓነሁ ወተዓላ ለኛ ብዙ ኸይራቶችን አዘጋጅቷል። ብዙ ኸይራቶችን ከዱንያም የምናጣው ነገር አይኖርም። ፈለኑሕየነሁ ሐያተን ጠይባ፣ ከአኺራም የምናጣው ነገር አይኖርም። ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ነገር ግን በዱንያ ላይ የአላህን ስብሓነሁ ወተዓላ ትእዛዝ የምናምጽ ከሆነ በዱንያም በአኺራም ነው ምንከስረው። ፈኢነ ለሁ መዒሸተን ضንካን የተባለው በዱንያ ላይ። የአኺራውስ ወናሕሽሩሁ የውመል ቂያመቲ አዕማ። እስቲ እናስበው፣ ዱንያ ላይ አላህ ስብሓነሁ ወተዓላ ሁሉን ነገር ሰጥቶን ሀብቱን፣ ስልጣኑን፣ የምንፈልገውን ነገር ሁሉ ቢሰጠን አኺራ ስንሄድ ባዶ ብንሆን፣ አኺራ ስንሄድ አይነ ስውር ሆነን ብንቀሰቀስ ዱንያ ላይ ሀብታም መሆናችን ምንድነው ጥቅሙ? ዱንያ ላይ ስልጣን መኖሩ ጥቅሙ ምንድነው? ፈለኑሕየነሁ ሐያተን ጠይባ የሚለው አይሻለንም? አኺራ ላይ አይነ ስውር ሆኖ ከመቀስቀስ ማለት። ዱንያም ደግሞ መዒሸተን ضንካ ተሰጥቶን እኮ ነው፣ ተሰጥቶን አኺራ ላይ ባዶ። የቃሩን ታሪክ ለምንድን ነው አላህ በቁርአን ላይ የሚነግረን? ኢነ ቃሩነ ካነ ሚን ቀውሚ ሙሳ ፈበጋ ዐለይሂም ወአተይናሁ ሚነል ኩኑዚ ማ ኢነ መፋቲሐሁ ለተኑኡ ቢልዑስበቲ ኡሊል ቁወ ኢዝ ቃለ ለሁ ቀውሙሁ ላ ተፍረሕ ኢነላሃ ላ ዩሒቡል ፈሪሒን ወብተጊ ፊማ አታከ አላሁ ዳረ አልአኺራ ወላ ተንሰ ነሲበከ ሚነ ዱንያ ወአሕሲን ከማ አሕሰነ አላሁ ኢለይክ። አላህ ስብሓነሁ ወተዓላ የቃሩንን ሀብት ሲናገር ምንድን ነው ያለው? ወኢነ መፋቲሐሁ ለተኑኡ ቢልዑስበቲ ኡሊል ቁዋ። ያ ሁሉ ሀብት ያ ሁሉ ንብረት መክፈቻ የካዝናው መክፈቻ ብቻ ኃይል ጉልበት ያላቸው ሰዎች ተሸክመው እንኳን መነቃነቅ አይችሉም ንብረቱ ማለት። ታዲያ ዱንያ ላይ የፈለግነውን ነገር አላህ ቢሰጠን መጥፊያችን ከሆነ ምንድነው ጥቅሙ? አላህን መታዘዝ ነው የሚበጀን፣ አላህን መገዛት ነው የሚበጀን፣ ወደ አላህ መመለስ ነው የሚበጀን። ስሜታቸው የሚከተሉ ሰዎች እንድንጨፍር ይፈልጋሉ። ስሜታቸው የሚከተሉ ሰዎች እንድንዘል እንድንደንስ ይፈልጋሉ። ስሜታቸው የሚከተሉ ሰዎች እርቃናችን እንድንሆን ይፈልጋሉ። የጌታችንን ትእዛዝ እንድናምጽ ይፈልጋሉ። ሰላት እንድንተው፣ ዚክር እንድንተው፣ በምትኩ ደግሞ በኩፍር ውስጥ እንድንዘፈቅ፣ ሐራም እንድንሰራ፣ ሴቶች ሒጃባቸውን እንዲጥሉ፣ ስሜታዊ እንድንሆን ይፈልጋሉ። ታዲያ ይሄ ሁሉ ውስጥ ገብተን ይሄ ሁሉ ጥፋት ውስጥ ተዘፍቀን እርካታ ለማይገኝበት ነገር ማለት ራሳችንን በቃ ረስተን ምንድነው የተጠቀምኩት ብለን ብናስብ ያንን ለማሰብ ጊዜ የለንማ። ፈአንሳሁም አንፉሰሁም ተብለናል እንጂ። ከዛ በኋላ 20 ዓመት 30 ዓመት 40 ዓመት ኖረን ከዛ ምንድነው ጥቅሙ? ከዛ በኋላ ምንድነው? የሰው ልጅ በጣም ሁሉም ነገር ማግኘት የሚፈልገው የሆነች እድሜ አለች። ያቺ እድሜ ስታልፍ ቢያገኝም አይጠቀምም። ታዲያ አላህ Subhanahu Wa Ta'ala የምንፈልገውን ነገር ሁሉ፣ ብር ብንፈልግ ብር ቢሰጠን፣ ስልጣን ብንፈልግ ስልጣን ቢሰጠን፣ ሁሉን ነገር ቢሰጠን አኺራ ላይ ባዶ ከቀረን፣ አኺራ ላይ ኪሳራ ከሆንን ጥቅሙ ምንድነው? እሱ ምንም ጥቅም የለውም እኮ። መልካምን ስራ መስራት፣ የአላህን ትእዛዝ ማክበር ግን በዱንያም በአኺራውም እርካታ ነው፣ ደስታ ነው። እዚህ አላህ Subhanahu Wa Ta'ala ለኛ መልካምን ነገር ይፈልጋል። አላህን የምንፈራ ከሆነ አላህ ብዙ ነገር አለው ለኛ። ወመን የተቂላህ የጅዐል ለሁ መኽረጃ፣ ጌታውን የሚፈራ ሰው መውጫውን ያዘጋጅለታል። ወየርዙቅሁ ሚን ሐይሱ ላ ያሕተሲብ፣ ካላሰበው ቦታ አላህ Subhanahu Wa Ta'ala ይለግሰዋል። ወመን የተወከል ዐለላሂ ፈሁወ ሐስቡሁ፣ አላህን Subhanahu Wa Ta'ala የሚመካ በቂው አላህ Subhanahu Wa Ta'ala ነው። ኢነላህ ባሊጉ አምሪሂ፣ አላህ Subhanahu Wa Ta'ala ለጉዳዩ ሁሉ ደራሽ እሱ ነው። ቀድ ጀዐለ አላሁ ሊኩሊ ሸይን ቀድራ፣ እንዲሁም አላህ ምን አለ በሌላ አያት ላይ ወመን የተቂላህ የጅዐል ለሁ ሚን አምሪሂ ዩስራ፣ ጌታውን የሚፈራ ሰው ሁሉን ነገር ገር ያደርግለታል። ወመን የተቂላህ ዩከፊር ዐንሁ ሰይአቲሂ ወዩዕዚም ለሁ አጅራ። ይሄ ሁሉ የአላህ Subhanahu Wa Ta'ala ስጦታ ነው። ስለዚህ አላህ ለኛ ኸይርን ነው የሚፈልገው። አላህን በመፍራት ስንቁን የያዘ ሰው ወተዘወጁ ፈኢነ ኸይረ ዛዲ ተቅዋ በተባለው መሰረት አላህን በመፍራት ላይ ስንቁን የያዘ ሰው ሁሌም ቢሆን ነፃ ወጪው የሚድነው እሱ ነው ማለት። ታዲያ አላህ Subhanahu Wa Ta'ala በዚህ ዱንያ ላይ እስካስቀመጠን ድረስ ምን አድርጓል? ፈተናዎችን አድርጓል። በዚህ ዱንያ ላይ በጣም ብዙ ፈተናዎች አሉ የሰው ልጆች የሚፈተኑባቸው ማለት። ለዚህ ነው አላህ Subhanahu Wa Ta'ala ምንድን ነው ያለው? ዙይነ ሊናሲ ሑቡ الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا والله عنده حسن المآب። ለሰው ልጅ ተሸለመለት፣ ለሰው ልጅ ተዋበለት። ሑቡ الشهوات ስሜትን መውደድ፣ ስሜትን መውደድ ተሸለመለት፣ ተዋበለት። ስሜቱን ይወዳል የሰው ልጅ፣ ፍላጎቱን፣ እርካታ፣ በቃ የራሱን ነፍስያ ማስደሰትና ማርካት ዋናው ዓላማው አድርጎ ነው የሰው ልጅ የሚንቀሳቀሰው። ያም ከምን ይጀምራል? ከተቃራኒ ጾታ ይጀምራል። ልጆችን ማግኘት፣ ሀብት ንብረት ማግኘት፣ ወርቅ ብር ማግኘት፣ የተለያዩ የመሳፈሪያ የመጓጓዣ አይነቶችን ማካበት፣ ይሄ የሰው ልጅ የተዋበበት ነገር የተሸለመለት ነገር ነው። ያንን ሁሉ ከጠቀሰ በኋላ አላህ Subhanahu Wa Ta'ala ምንድን ያለው? ذلك متاع الحياة الدنيا፣ ይህ ሁሉ የዱንያ መጠቃቀሚያ ነው። ሁሉ የዱንያ መጠቃቀሚያ ነው። አላህ Subhanahu Wa Ta'ala ግን ምን አለው? ያማረ ምርጥ መመለሻ አለ። قل أنبئكم بخير من ذلكم للذين اتقوا عند ربهم جنات تجري من تحتها الأنهار خالدين فيها وأزواج مطهرة ورضوان من الله والله عنده حسن المآب. قل أنبئكم بخير من ذلكم للذين اتقوا عند ربهم جنات تجري من تحتها الأنهار خالدين فيها وأزواج مطهرة ورضوان من الله والله بصير بالعباد። نعم። ስለዚህ ይሄ የሰው ልጅ የተሸለመለት ነው። በዱንያ ላይ እነዚህ ሁሉ የምንፈተንባቸው ነገሮች ናቸው። ፈተናዎች በህይወት ውስጥ ያሉት ምንድን ናቸው? ኸይርም ሸርም ናቸው። አላህ Subhanahu Wa Ta'ala ምን ይላል በቁርአን ላይ? ወነብሉኩም ቢሸሪ ወልኸይሪ ፊትና ወኢለይና ቱርጀዑን። በኸይርም በሸርም እንፈትናቸዋለን አላህ Subhanahu Wa Ta'ala። ወነብሉኩም ቢሸሪ ወልኸይሪ ፊትነተን፣ በመጥፎ ነገር ትፈተናላችሁ፣ በህመም ትፈተናላችሁ፣ በመንፈስ ጭንቀት ትፈተናላችሁ፣ በድህነት ትፈተናላችሁ፣ በረሃብ ትፈተናላችሁ፣ በፍርሃት በስጋት ትፈተናላችሁ፣ የምትፈልጉትን ነገር በማጣት ትፈተናላችሁ። አይቀርም ፈተና ማለት። ወነብሉኩም ቢሸር፣ የምትወዱትን ሰው በማሳጣት፣ ልጅ በማሳጣት፣ ዘር በማሳጣት፣ የአጠገባችሁ ያለ የምትወዱትን ሰው በመውሰድ እንዲሞቱ በማድረግ በተለያዩ ነገሮች ትፈተናላችሁ። አላህ በአንጻሩ ደግሞ በኸይር ትፈተናላችሁ። ገንዘብ ተሰጥቷችሁ ትፈተናላችሁ። ሀብት ተሰጥቷችሁ ትፈተናላችሁ። በገንዘብ የሚፈተኑ ሰዎች አሉ። በሀብት ንብረት የሚፈተኑ ሰዎች አሉ። በስልጣን የሚፈተኑ ሰዎች አሉ። በመልክ የሚፈተኑ ሰዎች አሉ። ሱብሃንአላህ፣ በመልክ የሚፈተኑ ሰዎች አሉ። አላህ Subhanahu Wa Ta'ala ቆንጆ አድርጎ ይፈጥራቸዋል። ያ ፈተና ነው ለነሱ። ያንን መልካቸውን እያዩ ይሄ መልክማ እንደዚህ አይነት ቆንጅናማ መደበቅ የለበትም አደባባይ መታየት አለበት ይላሉ። ተፈተኑ፣ ፈተናውን ወደቁ ማለት። ስለዚህ በመጥፎ ነገር እንደሚፈተነው በጥሩ ነገር የሚፈተናል። ወንድም ይሁን ሴት አላህ Subhanahu Wa Ta'ala ቁመና ሰጥቷቸው ይፈትናቸዋል። መልክ ሰጥቷቸው ይፈትናቸዋል። ስልጣን ሰጥቷቸው ይፈትናቸዋል። አላህ በእድሜ ይፈትናቸዋል። በወጣትነት እድሜ ይፈተናሉ፣ በጎልምስና ይፈተናሉ፣ በእርጅና ይፈተናሉ። ስለዚህ የሰው ልጅ በመጥፎ በሙሲባ እንደሚፈተነው ሁሉ በጥሩ ነገር ይፈተናል። ወነብሉኩም ቢሸሪ ወልኸይሪ ፊትና ወኢለይና ቱርጀዑን፣ ወደኛ ነው የምትመለሱት አላህ Subhanahu Wa Ta'ala። ስለዚህ ነው አላህ ምንድን ያለው በሌላ አያት ላይ ወለነብሉወነኩም ቢሸይእን ሚነል ኸውፊ በፍርሃት፣ ወልጁዕ በረሃብ፣ ወነቅስን ሚነል አምዋል ገንዘብን በማጉደል፣ ወልአንፉስ ነፍስን በማጉደል፣ ወተመራት ፍሬዎችን በማጉደል ትፈተናላችሁ። ወበሽር الصابሪን ታጋሾችን አብስራቸው አላህ Subhanahu። እነማን ናቸው ታጋሾቹ? الذين إذا أصابتهم مصيبة እነዛ ሙሲባ ሲያጋጥማቸው ሙሲባ ሲደርስባቸው قالوا إنا لله وإنا إليه راجعون። ታዲያ አላህ Subhanahu Wa Ta'ala ባሪያዎቹን ይፈትናል። ለምንድን ነው አላህ የሚፈትናቸው ባሪያዎቹን? ግልጽ እንዲወጣ ማለት ነው።
አለበለዚያ እኮ ሰዎች በተለያየ አይነት መልኩ አላህን ወዳጅ መስለው ታዛዥ መስለው የሚኖሩ ሰዎች አሉ። በወርቅ በእሳት ይፈተናል። ይሄ ሁሉ የሚሆነው ለምንድን ነው? እሱ ሙሉ ለሙሉ ለአላህ ስብሓነሁ ወተዓላ ታዛዥነታቸው ግልጽ እንዲወጣ ማለት፣ በአላህ ላይ ያላቸው ተስፋ ግልጽ እንዲወጣ ማለት። በአደጋ የሚፈተኑ ሰዎች በአደጋ ሲፈተኑ ታጋሾች እነማን ናቸው? ተስፋ ቆራጮች እነማን ናቸው? በአደጋ ሲፈተኑ ወደ አላህ የሚመለሱት እነማን ናቸው? እውነተኛ የአላህ ወዳጅ እነማን ናቸው? አላህን ወዳጅ ያልሆኑት እነማን ናቸው የሚለው፣ በአላህ ላይ ሙሉ ተስፋ ያላቸው እነማን ናቸው? ለአላህ ራሳቸውን ዝቅ አድርገው የሚተናነሱ አላህን የሚለምኑ ወደ አላህ የሚመለሱ እነማን ናቸው? በሙሲባ ጊዜ በየጠንቋዩ ቤት የሚመላለሱ እነማን ናቸው? ከአላህ ሌላ ያለን አካል ድረሱልኝ የሚሉ እነማን ናቸው? ግልጽ ይወጣል ማለት ነው። በዚህም መሰረት እውነተኞቹ አጅር ሊሰጣቸው፣ እውነተኞቹ ታላቅ ምንዳ ሊሰጣቸው፣ አላህ ስብሓነሁ ወተዓላ ከፍ ሊያደርጋቸው በዱንያም በአኺራም ክቡር እንዲሆኑ ማለት ነው። በአንጻሩ ደግሞ አስመሳይ የሆኑት በአላህ ላይ የሚያምጹት ተስፋ የሚቆርጡት የሆኑት ሰዎች ደግሞ ግልጽ እንዲወጡ በጥፋታቸው ሊቀጡ ወደ ቀጥተኛው መንገድ ራሳቸውን መርምረው እንዲመለሱ አላህ ስብሓነሁ ወተዓላ እነዚህን ሁሉ ፈተናዎች ያመጣል። ስለዚህ በልብትላ ይፈተናል፣ ሰዎች ይለያሉ ማለት። ልክ እንደዚሁ በኸይርም እንደዚሁ ነው ሰዎች የሚፈተኑት። ያመሰገኑ ሰዎች፣ ድንበር ያላለፉ የሆኑ ሰዎች በዛ በተሰጣቸው አላህን ያመሰገኑ ሰዎች እንዲጨመርላቸው ማለት ነው። አላህ ስብሓነሁ ወተዓላ የምንፈልገውን ነገር ሲሰጠን ፈተና መሆኑን ማወቅ አለብን። ነብዩላህ ሱለይማን ዓለይሂ ሰላም ሁድሁድ አንድ አካባቢ ላይ አሰሳ ሄዶ አሶ የሆነች ሴት ንጉስ አለች፣ ፀሐይን የሚገዙ ትልቅ የሆነ ዙፋን ያላት ከወርቅ የተሰራ የሆነ ምናምን ብሎ ያለውን ነገር ሁሉ ሲነግር መጨረሻ ላይ ይህንን ዙፋን የሚያመጣልኝ ማን ነው ብሎ ጠይቆ ከነዛ አጠገቡ ካሉት መካከል አንደኛው ዓይንህን በአይን እርግብግቢት ፍጥነት አመጣልሃለሁ ብሎ እንዲመጣ አደረገው። የዚህን ጊዜ ነቢዩላህ ሱለይማን ምንድን ነው ያሉት? هذا من فضل ربي ليبلوني أأشكر أم أكفر። ስለዚህ አላህ ስብሓነሁ ወተዓላ ገንዘብ የሰጠው ሰው ማለት ያለበት ምንድነው? እሱ هذا من فضل ربي ليبلوني أأشكر أم أكفر ነው። ይሄ የጌታዬ ትሩፋት ነው፣ የጌታዬ ስጦታ ነው። የሰጠኝ ደግሞ አመስጋኝ ይሁን ወይንስ ከሃዲ የሚለውን ሊፈትነኝ ነው ብሎ ማለት ነው ያለበት። ስልጣን የሰጠውም ሰው هذا من فضل ربي ليبلوني أأشكر أم أكفر ነው ማለት ያለበት። ውበትን የሰጠው ውበትን ቆንጅናን የሰጣት ሴትም እንደዚሁ አላህ ቆንጆ አደረገኝ ወይም እኔ እኮ ቆንጆ ነኝ ብላ ሲሰማት መሆን ያለበት ምንድነው? እሱ ሰዎችን ወጥቶ መፈተን፣ ለሐራም መዘጋጀት ወይም በአላህ ላይ ማመጽ፣ ሒጃብን ጥሎ አሽቀንጥሮ መሄድ ሳይሆን መሆን ያለበት ምንድነው? هذا من فضل ربي ليبلوني أأشكر أم أكفر። ይሄ የጌታዬ ትሩፋት ነው፣ ይሄ የጌታዬ ስጦታ ነው፣ ሊፈትነኝ ነው። አመስጋኝ ይሁን ከሃዲ ሊፈትነኝ ነው። የእሱን ትእዛዝ አክባሪ ነኝ ወይስ የጌታዬን ትእዛዝ አማጭ ነኝ የሚለውን ሊፈትነኝ ነው። መሆን ያለበት ይሄ ነው። ለምን ሲባል ومن شكر فإنما يشكر لنفسه፣ የሚያመሰግን ሰው የሚያመሰግነው ለማን ነው? ለራሱ ነው። ለአላህ ምንም የሚጨምርለት ነገር የለም። ወመን ከፈረ የካደስ የጌታውን ጸጋ ክዶ አምጾ ከአላህ ትእዛዝ የሚወጣ ሰው ካለ ፈኢነ ረቢ ገኒዩን ሐሚድ፣ አላህ ስብሓነሁ ወተዓላ የተብቃቃ ነው፣ ከማንም ምንም የሚፈልግ አይደለም። ምስጉን የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ በሰጠን ነገር እየፈተነን መሆኑን አውቀን ራሳችንን ያዝ ማድረግ ቆንጠጥ ማድረግ ያስፈልጋል ማለት። ጌታ አላህ ስብሓነሁ ወተዓላ ይሄን ሰጠኝ፣ ልጅ ሰጠኝ፣ ስንትና ስንት ልጅ የሌላቸው ሰዎች አሉ። ሀብት ሰጠኝ፣ ስንትና ስንት ሆምለሶች አሉ። ትዳር ሰጠኝ፣ ስንትና ስንት ትዳር የሌላቸው ሰዎች አሉ። አልሐምዱሊላህ ብሎ አላህን ሊያመሰግን ይገባል። هذا من فضل ربي ليبلوني أأشكر أم أكفر ነው። ይህንን ነው መያዝ ያለበት ማለት ነው። አላህ ስብሓነሁ ወተዓላ የሚፈተኑ ሰዎችን ሰብር ሲያደርጉ አላህ ይወዳል። ለሰብረኞችም ታላቅ ስጦታን አዘጋጅቷል። ትዕግስት የሚያደርጉ ሰዎችን አላህ ስብሓነሁ ወተዓላ እውነተኞች ናቸው አላቸው። አላህን የሚፈሩትም እነሱ ናቸው አላህ ስብሓነሁ ወተዓላ። አምነው የጌታቸውን ትእዛዝ አክብረው በሰብር የተላበሱ የሆኑ ሰዎች በተለይ በችግር በመከራ ጊዜ ማለት ነው። አላህ ስብሓነሁ ወተዓላ በቁርአኑ ላይ ምንድን ነው የሚለው? ليس البر أن تولوا وجوهكم قبل المشرق والمغرب ولكن البر من آمن بالله والملائكة ومن آمن بالله واليوم الآخر والملائكة والكتاب والنبيين وآتى المال على حبه ذوي القربى واليتامى والمساكين وابن السبيل والسائلين وفي الرقاب وأقام الصلاة وآتى الزكاة والموفون بعهدهم إذا عاهدوا። ከዛ ምን አለ አላህ? والصابرين ታጋሽ የሆኑ ሰዎች في البأساء والضراء በመከራ በችግር በህመም በረሃብ ጊዜ ሰብር የሚያደርጉ ሰዎች وحين البأس أولئك الذين صدقوا وأولئك هم المتقون። አላህ ሰብረኞችን ይወዳል። አላህ ከሰብረኞች ጋር ነው። إن الله مع الصابرين።
أم حسبتم أن تدخلوا الجنة ولما يعلم الله الذين جاهدوا منكم ويعلم الصابرين። ታስባላችሁ፣ ትገምታላችሁ እንዴ ጀነት ለመግባት ታስባላችሁ? ولما يعلم الله الذين جاهدوا منكم ويعلم الصابرين። ገና ለገና ከእናንተ መካከል ታጋይ የሆኑት፣ ለዲናቸው ታጋይ የሆኑ ሰዎች፣ ለዲናቸው ዘብቋሚ የሆኑ የሚታገሉ የሆኑ ሰዎች፣ ትዕግስተኞች ግልጽ ሳይወጡ እነዚህን አላህ ስብሓነሁ ወተዓላ ሳይለያቸው ግልጽ ሳያወጣቸው ጀነት መግባት ያምራቸዋል አላህ ስብሓነሁ ወተዓላ። በአላህ መንገድ ላይ የሚጓዝ ሰው ትዕግስት ያስፈልገዋል። አላህ ትዕግስተኞችን ይወዳል። والله يحب الصابرين وإن تصبروا وتتقوا فإن ذلك من عزم الأمور። ቁርጠኝነት ማለት ይሄ ነው። ሰብር አድርጎ አላህን ስብሓነሁ ወተዓላ መፍራት ማለት። يا أيها الذين آمنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون። ስለዚህ በአላህ ስብሓነሁ ወተዓላ መገዛት ላይ ትዕግስት ማድረግ ያስፈልጋል። በፈተናዎች ጊዜ ትዕግስት ማድረግ ያስፈልጋል። ሰብር ማድረግ፣ ሰብር በጣም ወሳኝነት አለው። ሙሲባዎች ይደርሳሉ፣ በየጊዜው በየወቅቱ ሙሲባዎች ይደርሳሉ። ትልቁ ነገር ግን በአላህ ስብሓነሁ ወተዓላ ትዕዛዝ ላይ ቀጥ ብሎ ሰብር ማድረግ ነው። ለሰብረኞች ደግሞ አላህ ትልቅ የሆነ ስጦታን አዘጋጅቷል። ሰብረኞችን በተመለከተ አላህ ስብሓነሁ ወተዓላ በጣም በጣም ብዙ ነው በቁርአን ውስጥ የጠቀሰው ማለት። والذين صبروا ابتغاء وجه ربهم وأقاموا الصلاة وأنفقوا مما رزقناهم سرا وعلانية ويدرؤون بالحسنة السيئة أولئك لهم عقبى الدار አላህ ስብሓነሁ ወተዓላ። እነዚያ የጌታቸውን ፊት ፈልገው ሰብር ያደረጉ የሆኑ ሰዎች፣ ሰላታቸውን በአግባቡ ቀጥ አድርገው የሰገዱ የሆኑ ሰዎች፣ እኛ ከለገስናቸው ሚማ ረዘቅናሁም ሲራን ወዓላኒያ በድብቅም በግልጽም በአደባባይም የሚለግሱ የሆኑ ሰዎች፣ ጥፋት ሲሰራባቸው በመልካም ነገር የሚመልሱ የሆኑ ሰዎች፣ እነዚህኞቹ የመጨረሻው አገር የአኺራው አገር ለነሱ ነው። አኺራ ሲሄዱ ምን ይባላሉ? ሰላሙን ዓለይኩም ቢማ ሰበርቱም ፈኒዕመ ዑቅበ ዳር ይባላሉ። ስለዚህ አዩሃ ልእኽዋ ወልአኸዋት በአላህ ስብሓነሁ ወተዓላ ትእዛዝ ላይ እንጽና፣ የአላህን ትእዛዝ እናክብር፣ በሰብር ላይ እንታነጽ፣ ሰብርን እንላበስ፣ በሰብር እንዋብ። የጌታን ትእዛዝ ለማክበር ሰብር ያስፈልጋል። የአላህን ስብሓነሁ ወተዓላ አምልኮት ለመስራት ሰብር ያስፈልጋል። አላህ ለእኛ ብዙ ብዙ ያዘጋጀው ነገር አለ። አላህ ስብሓነሁ ወተዓላ ለእኛ ያዘጋጀልን በጣም ብዙ ታላላቅ ስጦታዎች አሉ። ሰብር ካደረግን እንደርስበታለን። በዱንያውም በአኺራውም አንታለል፣ ዱንያን እንዳያታለል። ፈላ ተጉረነኩም ልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር እንዳለው የዱንያ ህይወት እንዳታታልለን፣ ለቅንጣት ያክል ከሰላት ከዒባዳ እንዳያዘናጋን ጥንቃቄ ማድረግ አለብን። አላህ ባዘዘው ነገር ላይ ቀጥ ማለት፣ ከከለከለው ነገር በመራቅ ሰብር እናድርግ። ጊዜያዊ ነው፣ ያልፋል። ሁሉም ነገር አላፊ ነው። ሁሉም ነገር ጠፊ ነው። ማ ዐንደኩም የንፈድ ወማ ዐንደ ላሂ ባቅ ነው ያለው አላህ። እናንተ ዘንድ ያለው ሁሉም አላቂ ነው አለ። ማ ዐንደኩም የንፈድ፣ ስልጣን ካላችሁ ያልቃል። አየን እኮ ስልጣን ያላቸው ሰዎችን ማለት፣ በል እንዲያውም በዚህ ዘመን አንድ ሰው ስልጣን የያዘ ማለት እኮ የሚከበርበት ሳይሆን የሚዋረድበት ነው። ማ ዐንደኩም የንፈድ ወማ ዐንደ ላሂ ባቅ፣ እናንተ ዘንድ ያለው አላቂ ነው። ወጣትነት አላቂ ነው። ጉብዝና አላቂ ነው። ደፋርነት አላቂ ነው። ቁንጅና አላቂ ነው። መልክ ረጋፊ ነው። ጥርስ ረጋፊ ነው። ጸጉር ረጋፊ ነው። ጉልበት ይዝላል። ማ ዐንደኩም የንፈድ ወማ ዐንደ ላሂ ባቅ። ሻህዋ ስሜት አላቂ ነው። ሰዎች በዱንያ ላይ ስሜታቸውን መቆጣጠር አቅቷቸው ሐራም ነገር ውስጥ ይወድቃሉ። ጥቂት ዓመታት ከቆዩ በኋላ አለቀ፣ ሁሉም ነገር ይቀዘቅዛል። ስለዚህ ነው አላህ ማ ዐንደኩም የንፈድ ወማ ዐንደ ላሂ ባቅ፣ እናንተ ዘንድ ያለው አላቂ ነው። እድሜ ያልቃል፣ ስልጣን ያልቃል፣ ንብረት ያልቃል፣ ዱንያ ያልቃል። ወማ ዐንደ ላሂ ባቅ፣ አላህ ዘንድ ያለው ግን ምንድነው? ዘውታሪ ነው፣ ዘላለማዊ ነው። ስለዚህ ለዚህ ለአላቂ ለሆነ ነገር የፈለገ ብናካብት አላቂ ነው እያለ ነው። አላቂ ለሆነ ነገር ብለን የአኺራችንን አንዘናጋም። አላህ ስብሓነሁ ወተዓላ በዱንያም በአኺራም የሚበጀውን አውቀው ከሚጠነቀቁና ከሚሰሩ ሰዎች አላህ ያድርገን። አላህን ስብሓነሁ ወተዓላ ፈርተው ከሚጠነቀቁ፣ አላህን ስብሓነሁ ወተዓላ አመስግነው ከሚገዙ፣ በዲናቸው ላይ ሰብር ከሚያደርጉ ሰዎች አላህ ያድርገን። አላህ ስብሓነሁ ወተዓላ ንግግሮችን ሰምተው ሐቅን የሚከተሉ ሰዎች አድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።